የአዲስ አበባ ከተማ አስተዳደር ያለፉት 9 ወራት እቅድ አፈጻጸሙን ገምግሟል። መዲናዋ ባለፉት 9 ወራት የነዋሪዎችን ፍላጎትና ጥያቄ ለማሟላት ከፍ ያለ ጥረት ያደረገችበት፣ አዳዲስ የአሰራር ስርዓቶችንም የዘረጋችበት እንደነበር የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች ተናግረዋል። በተለይም ባለፉት 9 ወራት አዲስ አበባ ለሽብርና ሁከት የማትመች ከተማ መሆኗን ስለማረጋገጧ የሰላምና ጸጥታ ቢሮ ኃላፊዋ ወይዘሮ ሊዲያ ግርማ ተናግረዋል።
በከተማችን ላይ እንግዲህ በየጊዜው በጽንፍ ኃይሎች፣ የጸረ ሰላም ኃይሎች፣ የሽብር ኃይሎች ከተማዋን ማዕከል አድርገው እኩይ ተግባራቸውን የሚፈጽሙበት ሁኔታ እንዳለ ታይቷል። ለአብነትም ማንሳት እንደሚቻለው በቦሌ ላይ የተፈጸመውን ጉዳይ ስንመለከት በከተማችን ውስጥ ያለው ሰላም ወዳዱ የከተማችን ነዋሪ በሰጠን መረጃና ማስረጃ እንዲሁም ጥቆማ መሰረት ሰፊ የሆኑ ክትትሎች ሲካሄዱባቸው የነበረበት ሁኔታ አለ። ይህንን በማድረጋችን ከተማችን አዲስ አበባ ለሽብርና ለጽንፍ ኃይል የማትመች ከተማ እንድትሆን የበላይነቱን የያዘ ስራ መስራት ችለናል።
ባለፉት 9 ወራት በርካታ ግዙፍ ፕሮጀክቶችን ገንብታ ያጠናቀቀችው መዲናዋ ውበቷን ከፍ ለማድረግ ደረጃውን የጠበቀ ገጽታና ጽዳት ለመላበስ ደግሞም የነዋሪዎቿን የዕለት ተዕለት እንቅስቃሴ ለማዘመን የመንገድ ኮሪደር ልማትን ተግባራዊ አድርጋ ወደ ማጠናቀቂያው ምዕራፍ ደርሳለች።
የአሁኑ የኮሪደር ልማት ለየት የሚያደርገው ተጠንቶ በካቢኔ ውሳኔ አግኝቶ በሚቀጥለው ቀን ነው ወደ ትግበራ የገባው ማለት ነው። ሰፊው የማህበረሰብ ክፍል የተሳተፈበት፣ አመራሩ ከፍተኛ የሆነ ከላይ እስከታች attention የሰጠበት አግባብ ነው ያለው ማለት ነው። ስለዚህ ኮሪደር ልማቱ አሁን ወደ ማጠናቀቂያ ምዕራፍ ያለንበት አግባብ ነው ያለው ማለት ነው።
143 ሚሊዮን ሜትር ኪዩብ ውሃ ለነዋሪዎቹ አድርሳ በመንገድ ኮሪደር ስራው አማካኝነት ደግሞ ዘመናዊ የፍሳሽ አወጋገድ ስርዓትን ተግባራዊ በማድረግ ላይም ትገኛለች።
በ9 ወራት ውስጥ 143 ሚሊዮን ሜትር ኪዩብ ውሃ አምርተን አሰራጭተናል። ለልማት ተነሺዎች አገልግሎት የሚሰጡ የጋራ መኖሪያ ኮንዶሚኒየም site ኦች ላይ እስከ 40 ኪሎ ሜትር በላይ የሚሆኑት እያንዳንዱ ኮንዶሚኒየም site ኦች ላይ የውሃ መሰረተ ልማት ዘርግተናል። በተጨማሪ የፍሳሽ መሰረተ ልማት ነው። በተለይ መሀል ከተማ ከ40 50 ዓመት በፊት የተሰራ መሰረተ ልማት ስለሆነ እነዚህ አካባቢዎች የፍሳሽ አገልግሎት ሲያገኙ የነበረው አንደኛ በ vacuum truck ነው ወይም በመኪና በፍሳሽ ቦቴ ማለት ነው። ሁለተኛ ደግሞ ወደ drainage ይለቀቁ illegally ደግሞ ወደ ወንዞች እየተለቀቁ ነበር አገልግሎቱን ሲያገኙ የነበረው። አሁን ግን ይህን አጋጣሚ መጠቀም aggressively team up አድርገን በአጠቃላይ ከ12 ኪሎ ሜትር በላይ የሚደርስ የፍሳሽ መሰረተ ልማት ዘርግተን ለ customer connection ንም እየሰራን ከስር ከስር ነው ያለ ነው ማለት ነው።
መዲናዋ ባለፉት 9 ወራት ማህበራዊ ፍትህ ይነግስ ዘንድ ተግታለች። መረዳዳትና መተጋገዝ እንዲጎለብትም ጥረት አድርጋለች።
በበጎ ፍቃድ ስራዎቻችንም ስንመለከት በጣም በርካታ ነዋሪዎችን የቤት ባለቤት ያደረግንበት፣ ሰፋ ያሉ የደም ልገሳዎች የተካሄዱበት፣ በማዕድ ማጋራት በጣም ሰፊ ህብረተሰብ ክፍሎችን ተደራሽ ያደረግንበትና ዝቅተኛ ገቢ ያላቸው የከተማችን ነዋሪዎች፣ የሀገር ባለውለታዎች አስታውሰን ደግፈን የሰው ተኮር ተግባሮቻችን በሰው ህይወት ላይ ተጽዕኖ የፈጠሩበት 9 ወር ነበር ብሎ ማለት ይቻላል። በህብረተሰቡ ተሳትፎና በበጎ ፍቃድ ከ10 ቢሊዮን ብር በላይ የሚገመት ሀብት በማሰባሰብ ፍትሐዊ የሀብት ክፍፍል እንዲኖር በማድረግ ረገድም ትልቅ ውጤታማ ስራዎች የተሰሩበት ነው።
አስተዳደሩ ባለፉት 9 ወራት በርካታ ውጤታማ ስራዎችን ስለመከወኑ ያነሱት የስራ ኃላፊዎቹ የስራ ዕድል ፈጠራና አገልግሎት አሰጣጥን ማዘመን የቀጣይ ትኩረቶች ስለመሆናቸውም ተናግረዋል።
የሌብነትና ብልሹ አሰራር በቀጣይም ትልቅ የትኩረትና የርብርብ ማዕከል ተደርጎ መስተካከል የሚገባው መሆኑን በነበሩን ግምገማዎች አይተናል። የስራ እድል ፈጠራው እምርታዊ ውጤት እያመጣ ቢሆንም ነገር ግን ከተማችን ላይ ካለው የስራ ፈላጊ ቁጥር አንጻር አሁንም በስፋት መሰራት እንደሚገባው አይተናል።
ልማቶች እየጨመሩ እያደጉ ሲሄዱ ፍላጎትም እየጨመረ እየሄደ ነው ያለው። በዚህ ረገድ በአገልግሎት አሰጣጣችን ውስጥ መሻሻሎች ቢኖሩም አሁንም እርካታን ጨምሮ ማሳደግ ጋር የሚደርሱ ጉለቶች፣ ክፍተቶች አሉ። እነዚህ ጉለቶች በቀጣይ መታረም ያለባቸው ናቸው።
እነዚህ የቀሩ ጉዳዮች፣ የተለዩ ጉዳዮች፣ መስተካከል የሚገባቸው ጉዳዮች ዋናውና አንዱ ማስተካከል ያለበት አመራሩ ነው። አመራሩ own ካደረገ፣ ምሰራ ከሆነ፣ ምሮጥ ከሆነ ውጤት ይቆጠራሉ ማለት ነው። ስለዚህ አጠቃላይ አመራሩ በቁጭት ነው ይህን ጉዳዮች ሲያነሳ የነበረው። መስራት ነበረብን፣ ማስተካከል ነበረብን፣ ከዚህ የበለጠ መሮጥ ነበረብን ብሎ ትልቅ ተነሳሽነት የፈጠረበት መድረክ ነው ማለት ይቻላል።
ሰላምን ማጽናት፣ ቅንጅታዊ አሰራሮችን ማጎልበትና የከተማዋን ነዋሪዎች ተሳትፎ ማሳደግ ሌሎች የትኩረት መስኮች ስለመሆናቸውም ተመላክቷል።